ሰላም የተወደዳችሁና የተከበራችሁ፣ እንዴት ናችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። የእንግሊዝ ፕሪምየር ሊግ ጨዋታዎች ከትላንትና ጀምሮ ደግሞ በዚህ ሳምንት ጨዋታቸውን ማከናወን ጀምረዋል። ትላንትና ሌስተር ሲቲ በብሬንትፎርድ 4-0 የተሸነፈበት ጨዋታ ቀዳሚው ነበር። ከዛ በመቀጠል ዛሬ የተከናወነው የምሳ ሰዓቱ ጨዋታ በጉዲሰን ፓርክ ኤቨርተን ከማንቸስተር ዩናይትድ ያከናወኑትና በ2 አቻ ውጤት የተጠናቀቀው ጨዋታ ነበር። ማንቸስተር ዩናይትድ በመጀመሪያው አጋማሽ ፍጹም involve ያላደረገበት ወይም ደግሞ ምንም አይነት ተሳትፎ ያላደረገበት፣ ኤቨርተን ጥሩ የጨዋታ እንቅስቃሴና እንዲሁም ደግሞ ግብም ማስቆጠር የቻለበት፣ በአንጻሩ ደግሞ በሁለተኛው አጋማሽ ማንቸስተር ዩናይትድ በተለይም ከብሩኖ ፈርናንዴዝ አስደናቂ የቅጣት ምት ጎል በኋላ ወደ ጨዋታው momentum ተመልሶ በጥቂት ደቂቃዎች ውስጥ 2 አቻ የሚሆንበትን እድል ያገኘበትና በኋላም ደግሞ ጨዋታው ሊጠናቀቅ 1 ደቂቃ ከጥቂት ሰከንዶች በቀሩበት ጊዜ አሽሊ ያንግ ላይ የተሰራው ጥፋት የፍጹም ቅጣት ምት ያሰጣል ላያሰጥም ክርክር የጨዋታው መነጋገሪያ ርዕሰ ጉዳዮች ነበሩ። ማንቸስተር ዩናይትድ ግን አሁንም ቢሆን ከመሻሻል ይልቅ የተለያዩ ድክመቶቹ ጎልተው የወጡበት ጊዜ ላይ እንገኛለን። የቡድኑ አሰልጣኝ ሩበን አሞሪም ከጨዋታው መጠናቀቅ በኋላ በመጀመሪያው አጋማሽ ፍጹም ሜዳ ላይ አልነበርንም በማለት ነው አስተያየታቸውን የሰጡት። ይህን መሆኑን ተከትሎ ማንቸስተር ዩናይትድ አሁንም ቢሆን ከፍተኛ የሆነ ትችት በቡድኑ ዙሪያ እየቀረበበት ይገኛል። የዚህ ጨዋታ አጠቃላይ እንቅስቃሴ ምን ይመስላል የሚለውን ጉዳይ እንመለከታለን። እንግዲህ በዛሬው ጨዋታ ላይ በተለይም ማንቸስተር ዩናይትድ ከኤቨርተን ጋር ሲጫወት ፓትሪክ ዶርጉ እንደገና በማንቸስተር ዩናይትድ መለያ ተመልክተነዋል። ከዛም ባሻገር ግን በተለይም ደግሞ አሰልጣኝ ሰር አሌክስ ፈርጉሰን የቀድሞ የማንቸስተር ዩናይትድ እንዲሁም ደግሞ በአውሮፓ እግር ኳስ ትልቅ ስመ ገናና የሚባሉ በርካታ ዋንጫዎችን በስማቸው ያጻፉ የፕሪምየር ሊጉ በጣም ከባድ ስም ያላቸው አሰልጣኝ በጉዲሰን ፓርክ እንደተለመደው ተገኝተው ነበር። በጣም የሚገርመው ነገር ደግሞ እሳቸው በዚህ ጨዋታ ላይ ተገኝተው ጨዋታቸውን ይህንን ጨዋታ ሲመለከቱ ዴቪድ ሞይስ ቀጣዩ የማንቸስተር ዩናይትድ አሰልጣኝ እንዲሆን ብለው የመረጡት እሳቸው ነበሩ። የዛን ጊዜ በ2013 ልክ እሳቸው ከማንቸስተር ዩናይትድ ጋር በተለያዩበት ጊዜ ዴቪድ ሞይስን ነበረ ወደዚህ ቡድን እንዲመጡ እሳቸው የተናገሩት። እናም ዴቪድ ሞይስ ወደ ማንቸስተር ዩናይትድ ሲመጡ the chosen one ወይም የተመረጡት ተብለው ነበር ወደዛ ቡድን የሄዱት። ነገር ግን ወደ ማንቸስተር ዩናይትድ ከሄዱ በኋላ በጥቂት ወራት ጊዜ ውስጥ ከዛ ክለብ ሊሰናበቱ ችለዋል። The chosen one የሚለው መጠሪያ ከአሰልጣኙ ጋር ያልሄደ እስከሚመስል ድረስ አሰልጣኙ በዛ ቡድን የተፈለገውን ውጤታማነት ሳያስመዘግቡ፣ በቡድኑ የሚፈለገውን ውጤት ሳያስገኙ ከዛ ክለብ ሊለያዩ ችለዋል። በርካታ ክለቦችን ዞረዋል። በህይወት ዘመናቸው በተለይ በዌስትሃም ያሸነፉት ዋንጫ ደግሞ ትልቅ ቦታ የነበረው ለሳቸው በጣም ትልቅ የሚባለው ውጤት ነበር። እንግዲህ ሰር አሌክስ ፈርጉሰን ይህንን ጨዋታ ሲመለከቱ ታዲያ የቀድሞ አሰልጣኝ፣ የቀድሞ የማንቸስተር ዩናይትድ ተመራጩ ዴቪድ ሞይስ ወደ ቀድሞ ክለባቸው ማንቸስተር ዩናይትድ በመምጣት ምንም እንኳን ጨዋታውን በሜዳቸው ቢያከናውኑም የቀድሞ ክለባቸውን የገጠሙበት የጨዋታ መርሃ ግብር ነበር። እንግዲህ ጨዋታው በዚህ መንገድ ሲከናወን በተለይ ለማንቸስተር ዩናይትዶች በጣም ብዙ ጥያቄዎች እንዲነሱባቸው ያደረጉ moment ኦች ነበሩ። ካሴሚሮ በቋሚነት ጀምሯል። ኡጋርቴ ከሱ አጠገብ ነበር የተሰለፈው። ከዛ ውጭ ደግሞ ፓትሪክ ዶርጉ በ wing back ሚና ሲጫወት ተመልክተነዋል። ራስመስ ሆይሉንድ አሁንም በቋሚ 11 ውስጥ የጀመረ ተጫዋች ነው። ስለ ራስመስ ሆይሉንድ ካወራን እንግዲህ ራስመስ ሆይሉንድ በዘንድሮ የውድድር ዓመት ጥሩ ጊዜን እያሳለፉ ከማይገኙ የማንቸስተር ዩናይትድ ተጫዋቾች መካከል ቀዳሚው ነው ቢባል ምናልባትም ማጋነን ላይሆን ይችላል። ተጫዋቹ በተለይም ወደ ማንቸስተር ዩናይትድ ሲመጣ በጣም ብዙ ተጠብቆበት ነበር። በተለይ በአውሮፓ ቻምፒዮንስ ሊግ ያሳየው ብቃትና በቡድን ውስጥ የነበረው ውጤታማነት ደግሞ ስለ ተጫዋቹ ብዙ እንዲባል፣ ስለ ተጫዋቹ ብዙ እንዲነገር ያስገደደም ጭምር ነበር። በቻምፒየንስ ሊግ ጨዋታ ላይ በተለይ በርካታ ግቦችን ሲያስቆጥርም ጭምር ስለተመለከትን ይሄ ተጫዋች ምናልባት የጊዜ ጉዳይ ካልሆነ በስተቀር በማንቸስተር ዩናይትድ ሲያንጸባርቅ የምንመለከተው ተጫዋች ሊሆን ይችላል የሚሉ ሀሳቦች በተደጋጋሚ ሲነሱ ነበር። በጣም የሚገርመው ግን በዘንድሮ ውድድር ዓመት 20 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተሰልፎ መጫወት ችሏል። ከነዛ ውስጥ እንግዲህ ወደ 603 ደቂቃ አካባቢ ነው ሜዳ ላይ መቆየት የቻለው። በእነዚህ ሁሉ ደቂቃዎች ግን ማስቆጠር የቻለው ሁለት ግብ ብቻ ነው። ምንም assist ደግሞ በስሙ ማስመዝገብ አልቻለም። እንግዲህ ራስመስ ሆይሉንድ ዘንድሮ የማንቸስተር ዩናይትድ የትችት ማዕከል እየሆነ ስለመምጣቱ በተደጋጋሚ ጊዜ ሲነገር ቆይቷል። እናም ተጫዋቹ በዘንድሮ ውድድር ዓመት ይህን ሁሉ ደቂቃ ተሰልፎ ቢጫወትም እንዲሁም ደግሞ 20 ጨዋታዎች ላይ ተሰልፎ ቢጫወትም ነገር ግን ማስቆጠር የቻለው ሁለት ግብ ብቻ መሆኑ የማንቸስተር ዩናይትድ ደጋፊዎች አሁንም በዚህ ተጫዋች ላይ ቅሬታ እንዲያቀርቡ፣ አሁንም ከዚህ ተጫዋች ጋር ችግሮች እንዳሉ የሚያሳዩ ነገሮች እንዳሉ በደንብ መናገር ይቻላል። በመጀመሪያው አጋማሽ ማንቸስተር ዩናይትድ ጥሩ ተንቀሳቅሷል ወይ ብለን ካልን ልክ ሩበን አሞሪም እንደተናገረው የጨዋታው እንቅስቃሴ ፍጹም ደካማ ነበር። በኤቨርተን በኩል አራት ሙከራዎችን ሞክረው ከአራቱ አራቱም ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ማንቸስተር ዩናይትድ ሁለት ሙከራ ሞክሮ ምንም ኢላማውን የጠበቀ ሙከራ ማድረግ አልቻለም። እሱንም አንደኛውን ኢላማውን የጠበቀ አንደኛውን ሙከራ ለማድረግ ወደ ከ25 በላይ አካባቢ ደቂቃዎች ማንቸስተር ዩናይትድ አስፈልጎት ነበር። በ expected goal እንኳን ብንመለከት ኤቨርተን 1.41 expected goal ነበረው። ዩናይትድ ግን 0.04 ነበር expected goal ኡ። ይሄንን ሁልጊዜም እንደምንናገረው ዩናይትድ እንደዚህ አይነት ቁጥር ሲያስመዘግብ ይሄ አዲሱ አይደለም ወይ የመጀመሪያው አይደለም። በተደጋጋሚ ጊዜ ስለ ዩናይትድ ባወራን ቁጥር ወይ ስለ ዩናይትድ በተነሳ ቁጥር የመጀመሪያው አጋማሽ ላይ በተለይ በጣም ደክሞ የሚታየውን፣ በጣም ወርዶ የሚታየውን ማንቸስተር ዩናይትድን እንመለከታለን። ምንም እንኳን በርከት ያለ ኳስ በመጀመሪያው አጋማሽ መቀባበል የቻለ ቢሆንም፣ በኳስ ቁጥጥርም 57% ዩናይትድ ኳስ ይቆጣጠር እንጂ በዚህ ጨዋታ ላይ በጣም ደካማ እንቅስቃሴ ነበር ያሳየው። የመጀመሪያው ግብም ሲቆጠር በቅጣት ምት ወይም ደግሞ ከ set piece፣ ከቆመ ኳስ የተቆጠረ ግብ ነበር። አሁንም ቢሆን ስለ ዩናይትድ ተመሳሳይ የሆኑ ነገሮችን እንድናነሳ የሚያስገድደን በየጊዜው በየጨዋታው ማንቸስተር ዩናይትድ ተመሳሳይ የሆኑ ነገሮችን የሚያሳየን ልክ እንዲህ ባሉ ጨዋታዎች ላይ ነው። አሁን አሁን ዩናይትድ የቆመ ኳስ የተቆጠረበት ነው ሲባል ወይ ከ set piece ግቦች የተቆጠሩበት ነው ሲባል ያን ያክል ላያስገርመን ይችላል። ምክንያቱም ቡድኑ በተደጋጋሚ ጊዜ ከቆሙ ኳሶች ግብ የሚያስተናግድ ክለብ ስለሆነ፣ ይህንን ደግሞ በተለያዩ ጨዋታዎችም ላይ ጭምር ስለተመለከትን ነው። ከማዕዘን ምት የተሻማውን ኳስ በስነ ስርዓት የማንቸስተር ዩናይትድ ተጫዋቾች ከራሳቸው ግብ ክልል ላይ ማራቅ አልቻሉም ነበረ። እንደውም ኳሱ ኦፍሳይድ ነው አይደለም የሚል መከራከሪያን አስነስቶ ነበር 19ኛው ደቂቃ ላይ የተቆጠረው ግብ። ያም ቢሆን ግን ቤቶ ደግሞ የመጀመሪያውን ግብ ለማንቸስተር ዩናይትድ ማስቆጠር ችሏል ማለት ነው። ስለዚህ የዚህ ግብ መቆጠር ዩናይትድ አሁንም በቆሙ ኳሶች ላይ መሻሻል እንዳልቻለ ወይም ደግሞ የእነዚህ የቆሙ ኳሶችን የመከላከል ችግር እንዳለበት የሚያሳይ ነው። ማንቸስተር ዩናይትድ የተሻለ ነው የምንለው ከወልቨርሃምፕተን ብቻ ነው። ከዛ ውጭ ግን በቆመ ኳስ ዩናይትድ ፍጹም ደካማ መከላከል እንዳለው፣ በማጥቃቱም ረገድ ካየነው ዩናይትድ ጥሩ እንዳልሆነ በቆሙ ኳሶች በተደጋጋሚ ጊዜ ተመልክተናል እና አሁንም ቢሆን ይሄ ነገር ሊስተካከል እንደሚገባው በተለያዩ ጊዜያቶች ላይ ተመልክተናል። እንግዲህ ዲዮጎ ዳሎ ኳሱን ማራቅ አልቻለም። ሃሪ ማጓየር፣ ኑሴር ማዝራዊ፣ ፓትሪክ ዶርጉ፣ ካሴሚሮ እነዚህ ሁሉ ተጫዋቾች እንግዲህ ኳሱን ለማራቅ የሄዱበትን ጥረት ተመልክተናል እና ኤቨርተኖች ደግሞ በተለይ በጣም ለእንደዚህ አይነት ነገር የተመቹ ተጫዋቾች ያሉበት፣ በጣም ምቾት የሚሰማቸው ተጫዋቾች እንዳሉበት በተደጋጋሚ ጨዋታዎች ላይ ማሳየት ችለዋል። ከወራት በፊት ማንቸስተር ዩናይትድ ኦልትራፎርድ ላይ ራሱ ሩበን አሞሪም ይህንን ቡድን ይዞት 4-0 በሆነ ውጤት አሸንፎ ነበር ኤቨርተንን። ይህንን ኤቨርተንን ነው እንግዲህ 4-0 ያሸነፈ የነበረው። እንደውም አሰልጣኙ ሲጠየቅ ሩበን አሞሪም በጨዋታው ደስተኛ አይደለሁም፣ ውጤቱ 4-0 የሚለው፣ in quotation 4-0 የሚለው ውጤትና ከዛ በኋላ ደግሞ የተቆጠረው የጎል ብዛት ከጨዋታው ጋር የሚመጣጠን አይደለም፣ satisfy የሚያደርግ ጨዋታ አልተጫወትንም ብሎ ሩበን አሞሪም ሲናገር ነበር። አሁን አንድ የምንመለከተው ነገር ኤቨርተን አሰልጣኝ ቀይሯል። የአሰልጣኝ ለውጥ ያደረገ ቡድን ነው። ስለዚህ የአሰልጣኝ ለውጥ ያደረገ ቡድን ደግሞ ኤቨርተን ባለፉት ጨዋታዎች ላይ ጥሩ ውጤቶችን እያስመዘገበ ነው ያለው። በተለይ ሊቨርፑልን ነጥብ ያስጣለበት ጨዋታ ይጠቀሳል። ሌስተርን ያሸነፈበት ጨዋታ የሚጠቀሰው ነው። እነዚህን ነገሮች ማንሳት እንችላለን። ግን ወደድንም ጠላንም ደግሞ ማንቸስተር ዩናይትድ ከወራት በፊት ይህንን ቡድን ጥሩ ሳይሆንም ቢሆን አሸንፎ እንደነበር ስናስታውስ፣ በዚህኛው ጨዋታ ላይ ግን የነበረው እንቅስቃሴ ያስገርማል። ከዛ በመቀጠል ሁለተኛው ግብ ደግሞ ከጥቂት ደቂቃዎች በኋላ በ32ኛው ደቂቃ ነው እንደገና መቆጠር የቻለው። ኳሱ ሲመታ ኦናና ነበር የተፋው። ኦናና የተፋውን ኳስ በጣም በቀላሉ ኳሱን በግንባር ገጭቶ ደግሞ አብዱላይ ዶኮሬ ኳስና መረብን ማገናኘት ችሏል ማለት ነው። እንግዲህ ማንቸስተር ዩናይትድ አሁንም ስለ ግብ ጠባቂ ካነሳን ጥያቄ የሚነሳበት ብዙ ነገሮች አሉ። በእርግጥ ኦናና በተለይ በሁለተኛው አጋማሽ ጥሩ የሚባል ኳስ አድኗል። በተለይ የጨዋታው moment ቀያሪ የምትባል አንድ ኳስ ነበረች። ምናልባት ካልሳትኩኝ ራሱ አብዱላይ ዶኮሬ ይመስለኛል ያችን ኳስ የሞከረው። ምናልባት ያ ኳስ ተቆጥሮ ቢሆን ኖሮ ጨዋታው በዚህ ውጤት ላይጠናቀቅ ይችል ነበር። ግን ኦናና እንደዚህ አይነት ኳሶችን ይመልስ እንጂ አንዳንድ ኳሶች ላይ ያለው concentration ግን አሁንም ቢሆን ትንሽ በግብ ጠባቂው ላይ ጥያቄዎች እንዲነሱበት የሚያደርግ ነው። ይህ ኳስ ሲመታ ኳሱን almost ፊት ለፊት ማለት በሚቻል ሁኔታ ነው እየተፋ የነበረው። ጃክ ሃሪሰን የመታውን ኳስ፣ እሱ የተፋውን ኳስ ደግሞ በጣም በቀላሉ በግንባር ገጭቶ አብዱላይ ዶኮሬ ማስቆጠር ችሏል። አሁንም የአየር ላይ ኳስ አጠቃቀም ችግር በማንቸስተር ዩናይትድ በኩል እንዲነሳ የሚያደርግ ነው ማለት ነው። ስለዚህ ተደጋጋሚ ጊዜ አሁንም ስለ ዩናይትድ ሲወራ ስለ ኦናና መነሳቱ አይቀርም፣ ወይም ደግሞ ኦናና በዚህ ቡድን ውስጥ ስላለው involvement የሚነሱ ጉዳዮች አሉ። ግን በዚህ ልክ ደግሞ ተፎካካሪ የሚባል ግብ ጠባቂ አሁንም ሊኖር እንደሚገባ፣ አልታይ ባይንዲር ያን ያክል እድል እንኳን የሚያገኝ ግብ ጠባቂ እንኳን ባይሆንም ግን ደግሞ ኦናናን የሚፎካከር ወይም ደግሞ ኦናናን የሚገዳደር ተጫዋች እንደሚያስፈልግ በየጨዋታዎቹ ላይ እየተመለከትን ነው የምንገኘው። እናም ይህንን ጨዋታ ደግሞ ስንመለከት ኤቨርተን እንኳን ከዚህ ቀደም የሆኑ የሆኑ ነገሮች ላይ ለውጦች እንዳሉት የሚያሳይ ነው። ለምሳሌ በሲያን ዳይች ጊዜ ወይም ደግሞ ሲያን ዳይች ወደዛ ቡድን በነበሩበት ጊዜ የዚህ ቡድን ኳሶችን ወይም ሙከራዎችን ወደ ግብነት የመቀየር shoot conversion rate ኣቸውም ስንመለከት 7.4% ነበር። ግን ዴቪድ ሞይስ ወደ ኤቨርተን ተመልሰው ከመጡ በኋላ 41.7% ሆኗል ማለት ነው። ይሄ እንግዲህ በጣም ከፍተኛ የሆነ የ shoot conversion rate ወይም ደግሞ የሚሞክሯቸውን ኳሶች ወደ ግብነት የሚቀይሩበት መጠን በጣም ከፍ እንዳለ የሚያሳይ ጭምር ነው። ከዛ ውጪ በ90 ደቂቃ የሚፈጥሯቸው እድሎች ላይም የተወሰነ ለውጥ ማሳየት ችሏል። ይህም ማለት ሲያን ዳይች በነበሩበት ጊዜ 0.9 ነበረ የሚፈጥሩት እድል፣ ዴቪድ ሞይስ ወደ ኤቨርተን ከመጡ በኋላ 1.3 ሆኗል ማለት ነው። በእርግጥ በ90 ደቂቃ በሚሞከሩ ሙከራዎች እንዲሁም ደግሞ በተለያዩ ነገሮች የሲያን ዳይች ቡድን የተሻለ ሊሆን ይችላል። ግን ደግሞ ዴቪድ ሞይስ ወደዚህ ቡድን ከመጡ በኋላ ይህንን ቡድን ወደ አንዳች ጥሩ ነገር እንዳሻሻሉት ወይም ወደ ጥሩ ነገር እንዳመጡት በእነዚህ ጉዳዮች መመልከት ይቻላል። ስለዚህ እንግዲህ 90 Minute እንኳን የተሰኘው ድረገጽ እንኳን የጨዋታውን ውጤት ሲገምት ኤቨርተን 1-0 ያሸንፋል የሚል ግምት ነበረው። ግን ደግሞ ጭራሽ በሚገርም ሁኔታ ጨዋታው 2-0፣ ያውም በመጀመሪያው አጋማሽ በ30 ምናምን ደቂቃ ውስጥ ነው ኤቨርተን ሁለት ግብ አስቆጥሮ ማንቸስተር ዩናይትድን ሲመራ የነበረው። ሩበን አሞሪም በዚህ ጨዋታ ላይ ፍጹም ደስተኛ አልነበረም። የጨዋታው እንቅስቃሴ እንደውም ጨዋታው ገና በተጀመረበት ጊዜ የኦራክል ክላውድ የ win probability ያሳይ ነበር እና ዩናይትድ ያሸንፋል የሚለውን ሲያሳይ 34% ነው ለዩናይትድ የሰጠው። ለኤቨርተን 37% ሰጥቷል። አቻ ይወጣል የሚለው 29% ነው። ስለዚህ አሁንም ዩናይትድ እንደ ኤቨርተን ያሉ ቡድኖችን እንኳን ያሸንፋል የሚል ግምት እንደማይሰጥ በእነዚህ የጨዋታ እንቅስቃሴዎች ላይ በደንብ ተመልክተናል። ከነዚህ ደቂቃዎች በኋላ ግን በተለይ በሁለተኛው አጋማሽ ኤቨርተኖች ጋር የተወሰነ መዘናጋት ወይም ደግሞ የተወሰነ መቀዛቀዝ ሁኔታዎችን ስንመለከት ነበር። በተለይ ኤቨርተኖች ኳሱን ዩናይትዶች ሲቆጣጠሩት ተመልክተናል። አሁንም ሙከራዎችን ለማድረግ ጥረት ሲያደርጉ ነበር፣ ግን ደግሞ መዘናጋት፣ ዩናይትዶች ምንም አያመጡም የሚል አይነት ስሜት እንደነበረ በጨዋታው እንቅስቃሴ ላይ አይተናል። ሩበን አሞሪም እንግዲህ በተለይም አሁንም ቢሆን ሁልጊዜም እንደሚናገረው ለዩናይትድ የሚጋደል፣ በዩናይትድ ውስጥ በከፍተኛ ስሜት የሚጫወቱ ተጫዋቾችን እንደሚፈልግ ከ ambition ኑም ጭምር መረዳት ይቻላል። እና እንደውም የቀድሞ የኤቨርተን አጥቂ ዱንካን ፈርጉሰን በቲኤንቲ ስፖርት ከጨዋታ በፊት በነበረ የድህረ ጨዋታ ትንታኔ ላይ አስተያየቱን ሲሰጥ ዩናይትዶች የሚያሟሙቁበትን መንገድ አልወደድኩትም ብሎ ሲናገር ነበር። የፊት የሰውነት ቋንቋቸውን፣ body language፣ የእነሱ የተጫዋቾቹን የሰውነት ቋንቋቸውን አልወደድኩትም እና በጣም ስሜት የሚሰጥ ነገር እንዳልሆነ ዱንካን ፈርጉሰን ሲናገር ነበር እና የመጀመሪያው አጋማሽ ጥሩ እንዳልነበር፣ አሰልጣኙ ደግሞ በመልበሻ ክፍል ውስጥ ለተጫዋቾቹ ጠንከር ያሉ ቃላቶችን ሊናገር ይችላል ብለን እስከ መገመት የሚያደርሱ በጣም ብዙ ነገሮች ነበሩና ይሄ በጣም ደካማው ዩናይትድ ነው፣ ይሄ ጥሩ የሚባለው ዩናይትድ አይደለም በማለት አሰልጣኙ ያን ነገር ሊናገር እንደሚችል የመጀመሪያው አጋማሽ እንቅስቃሴ በደንብ የሚያሳብቅ ነበር። ዩናይትድ ከሳምንት ሳምንት የምናየው ዩናይትድ ተመሳሳይ አይነት ዩናይትድ፣ ምናልባት የሆኑ የሆኑ የተጫዋቾች ቅያሬ ልናይ እንችላለን እንጂ በ formation ረገድ በተለያዩ ነገሮች ዩናይትድ ስንመለከተው በሊጉ እኮ ዩናይትድ ፉልሃምን ነው ማሸነፍ የቻለው። እሱንም በጥር 26 በተደረገው ጨዋታ ላይ፣ በዛ ጨዋታ ላይ እንደውም ግቡ ራሱ የተቆጠረው ካስታወሳችሁ በ78ኛው ደቂቃ ሊሳንድሮ ማርቲኔዝ ነበር ግብ ያስቆጠረው። ከዛ በኋላ ስቲዋ ቡካሬስትን በዩሮፓ ሊግ፣ በኤፍኤ ካፕ ሌስተር ሲቲን ማሸነፍ ቢችልም በክሪስታል ፓላስ በሜዳው ተሸንፏል። በቶተንሃም ከሜዳው ውጭ ተሸንፏል። ዛሬም ደግሞ ሊሸነፍ ተቃርቦ ነበር ማንቸስተር ዩናይትድ እና ፍጹም የዩናይትድ ደጋፊዎች accept የማያደርጉት ወይም ደግሞ የማይቀበሉት አይነት የጨዋታ እንቅስቃሴ ነበር። እንግዲህ በኋላ ላይ ካሴሚሮ ወጥቶ ጋርናቾ ገብቷል። ሌኒ ዮሮ፣ ቺዶ ኦቢ ማርቲን ተቀይረው ወደ ሜዳ መግባት የቻሉ ተጫዋቾች ናቸው። እንግዲህ በመጀመሪያው አጋማሽ ላይ ጥሩ ላልነበረው ዩናይትድ የእነዚህ ተጫዋቾች መግባት ደግሞ ጥሩ የሚባል ትሩፋት ነበር። በኋላ ላይ ነው 72ኛው ደቂቃ ላይ ብሩኖ ፈርናንዴዝ በቅጣት ምት በጣም ቆንጆ የሚባል ግብ ማስቆጠር የቻለው። እንግዲህ በየትኛውም ጨዋታ ላይ የሚመራ ቡድን ጎል እንደ ልቡ create ማድረግ ወይም የግብ እድሎችን መፍጠር ያቃተው ቡድን በእንደዚህ አይነት ጨዋታዎች ላይ በተለይ ጥሩ ጥሩ የሆኑ አማራጮችን ለማግኘት እንደዚህ አይነት የቅጣት ምት ኳሶችን፣ የቆሙ ኳሶችን መጠቀም አማራጭ ነው ይባላል። እናም ዩናይትዶች ግብ ለማስቆጠርና ወደ ጨዋታው ለመመለስ የግድ የቅጣት ምት ኳስ መኖር ያስፈልግ ነበር፣ ወይም ደግሞ የቅጣት ምት ኳስ መኖር ይጠበቅ ነበር። እናም ብሩኖ ፈርናንዴዝ ይህንን ቅጣት ምት ማስቆጠር ችሏል። በነገራችን ላይ ብሩኖ ፈርናንዴዝ ይህንን ቅጣት ምት ሲያስቆጥር በጣም ከወራት በኋላ ወይም ደግሞ ከረጅም ጊዜያት በኋላ ነው ይህንን ቅጣት ምት ማስቆጠር የቻለው። ለመጨረሻ ጊዜ በዩናይትድ መለያ የቅጣት ምት ያስቆጠረው ክርስቲያኖ ሮናልዶ ነው። በሚያዝያ ወር 2022 ማንቸስተር ዩናይትድ ከኖርዊች በተጫወቱበት ጊዜ ክርስቲያኖ ሮናልዶ የቅጣት ምት አስቆጥሮ ነበር። እንግዲህ ከዛ በኋላ አሁን 2025 ላይ ነን። Almost ከ2 ዓመታት በላይ ዩናይትድ የቅጣት ምት ኳስ ማስቆጠር አልቻለም ነበር። እንግዲህ ከዛ በኋላ ብሩኖ ፈርናንዴዝ ያንን ነገር ማድረግ ችሏል ማለት ነው። እንግዲህ በጨዋታው ላይ የጨዋታው ኮከብ ተብሎ የተመረጠውም ብሩኖ ፈርናንዴዝ ነው። ምክንያቱም ዩናይትድ ወደ ጨዋታው እንዲመለስ የአንደኛዋን ግብም ያስቆጠረው፣ ከዛም ደግሞ ባሻገር ለዩናይትድ በተለይ በሜዳ ላይ ጥሩ እንቅስቃሴ ሲያደርግ የነበረው እሱ ነው። ወደ ማጥቃት የዩናይትድ ክፍል 14 ኳሶችን አቀብሏል። ሰባት ኳሶችን ማሻማት ችሏል። በጨዋታው ላይ በጣም ትልቁ ቁጥር ነው። ሶስት ኳሶችን መልሶ መቀማት ችሏል። እንዲሁ ደግሞ ሁለት የግብ ዕድሎችን ፈጥሯል። ኢላማቸውን የጠበቁ ሁለት ሙከራዎችን አድርጎ አንዱን ወደ ግብነት መቀየር ችሏል። እንዲሁም ደግሞ ሶስት tackle ኦችን መውረድ ችሏል። ያቺ የቅጣት ምት ጎል ሳትዘነጋ ማለት ነው። ስለዚህ በጣም ጥሩ የሚባል ግብ ነው ማስቆጠር የቻለው 72ኛው ደቂቃ ላይ። ከዛ በኋላ በተለይ በዩናይትድ በኩል በጣም ጥሩ የሚባል የማጥቃት እንቅስቃሴዎችን፣ ጥሩ የሚባሉ የማጥቃት ሽግግሮችን ስንመለከት ነበር። በተደጋጋሚ ጊዜ ዩናይትድ በተለይ አንደኛውን ግብ ካስቆጠረ በኋላ የኤቨርተንን ግብ ለመፈተሽ አሁንም ተደጋጋሚ የሆኑ ጥረቶችን ሲያደርጉ ነበር። ለዛም ደግሞ ከጥቂት ደቂቃዎች በኋላ ግብ አግኝተዋል። ይህም ኳስ የተገኘው ከቅጣት ምት ነው። ከቅጣት ምት የተሻገረውን ኳስ እነሱ ለማራቅ ሞከሩ፣ ግን በአግባቡ ኳሱን ማራቅ አልቻሉም። ኡራጓዊ ተጫዋች ማኑኤል ኡጋርቴ ደግሞ ለዩናይትድ በጣም ቆንጆ የምታምር ኳስ ነው ማስቆጠር የቻለው። 80ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 2-2 ሆኗል። ኡጋርቴም በዚህ ጨዋታ ላይ በጣም ጥሩ እንቅስቃሴ ነበር ማሳየት የቻለው። 91% የተሳካ የኳስ ቅብብል ነበረው። 65 ጊዜ ኳስ ነክቷል። እንዲሁ ደግሞ ዘጠኝ ኳሶችን recover አድርጎ መቀማት ችሏል። እንዲሁም ደግሞ ሶስት የግብ ሙከራዎችን አድርጎ አንድ ግብ ደግሞ ማስቆጠር ችሏል። አንድ ኳስ intercept አድርጓል ማለት ነው። ኡጋርቴም ቢሆን በዚህ ጨዋታ ላይ የማይተካ ጥሩ ሚናን ማሳየት ችሏል ለዩናይትድ። በእርግጥ ካሴሚሮ ካጠገቡ ሲጫወት ለኡጋርቴ ጥሩ አጣማሪ ነው አይደለም የሚለው ራሱን የቻለ አጠራጣሪ ጉዳይ ይሆናል። ያም ቢሆን ግን ተጫዋቹ በዚህ ጨዋታ ላይ ጥሩ እንቅስቃሴ ነበር ማሳየት የቻለው። እንደውም አሌሃንድሮ ጋርናቾ ሁለተኛው አጋማሽ ላይ ከገባ በኋላ የሆኑ ለውጦች ይጠበቁ ነበር። ሶስተኛ ግብ ለማስቆጠር እንደውም ዩናይትድ ተቃርቦ ነበር። ምናልባት በ comeback ጨዋታውን ለማሸነፍ ተቃርቦ ነበር፣ ግን ያ ሊሆን አልቻለም። ጨዋታው እንግዲህ በዚህ ውጤት 2-2 ሊጠናቀቅ ችሏል ማለት ነው። ወደ ጨዋታው የመጨረሻዎቹ moment ኦች እንምጣና ጨዋታው 93ኛው ደቂቃ ላይ ሲደርስ፣ ጨዋታው ሊጠናቀቅ ወደ 2 ደቂቃ ገደማ ሲቀረው አንድ አነጋጋሪ ወይም አከራካሪ ርዕሰ ጉዳይ ተፈጥሮ ነበር። ያም ምንድን ነው? አሽሊ ያንግ ላይ ማቲያስ ዴሊት ጥፋት ሰርቷል። ጎትቶ ወይም ገፍትሮት ወደ ፍጹም ቅጣት ምት ግብ ክልል ውስጥ ያለውን ተጫዋች፣ የቀድሞ ክለቡን የሚገጥመውን ተጫዋች ማሊያውን ጎትቶ አስቀርቶታል። እናም የፍጹም ቅጣት ምት ይገባል የሚል ጥያቄ ነበረ። እናም እንግዲህ እሳቸውም ቢሆን የዕለቱ ዳኛ ጨዋታውን በጥሩ ሁኔታ ሲመሩ እንደነበር ተመልክተናል። በተለይ እያንዳንዶቹን ቅጽበቶች የተቆጣጠሩባቸው ሁኔታዎች ጥሩ ነበሩ። ግን ደግሞ ይሄኛው ነገር የአንዲ ማድሌ በተለይ ውሳኔያቸው ጥሩ ነው አይደለም የሚሉ መከራከሪያዎችን ሲያስነሳ ነበር። ከዚህም በፊት የጨዋታ ዳኛው እንደዚሁ በአንድ ጨዋታ ላይ ሲሰጧቸው በነበሩ ውሳኔዎች ሲተቹ ነበር እና የፕሪሚየር ሊጉ የ Match Center በተለይ ከጨዋታው በኋላ እንደገለጸው ወይም ደግሞ ማረጋገጫ እንደሰጠው ይሄ ንክኪ የፍጹም ቅጣት ምት ለመስጠት የሚያበቃ እንዳልሆነ፣ እሱን ወደ መሬት ለመጣል ተጫዋቾቹ ያደረጉት አስተዋጽኦ እንደሌለም ጭምር ነው የተናገሩትና ኤቨርተናውያን ፍጹም ቅጣት ምት ይገባናል፣ የፍጹም ቅጣት ምት ሊሰጠን ይገባል የሚል በጣም ጠንከር ያለ ጥያቄ ሲያቀርቡ እንደነበር ተመልክተናል። እንደውም ዴቪድ ሞይስ እኔ ለምን የዕለቱ ዳኛ ውሳኔውን እንደቀለበሱት ጭምር አልገባኝም ብለው በመገረምም ጭምር ሀሳባቸውን ሲሰጡ ነበር እና ምናልባት 3 ነጥብ የሚያገኙበት የመጨረሻ ሰከንዶች እድል አግኝተው ነበር። ግን የነዛን ሰከንዶች እድል ደግሞ ሊጠቀሙባቸው አልቻሉም። ወይም ደግሞ የዕለቱ ዳኛ በዚህ ጨዋታ ላይ በተለይም ለኤቨርተኖች የፍጹም ቅጣት ምት ሳይሰጡ ቀርተዋል። ጨዋታውም እንግዲህ በ2 አቻ ውጤት ተጠናቋል። እንግዲህ በፕሪሚየር ሊጉ ሁልጊዜም ቢሆን እንደምንመለከተው ተመሳሳይ አይነት ነገሮችን ወይም ከዳኝነት ስህተቶች ጋር ተያይዞ ተመሳሳይ አይነት ነገሮችን ልንመለከት እንችላለን። በዳኝነቱ ላይ ከሚነሱ ቅሬታዎች አንጻር ብዙ ነገሮች ሊባሉ ይችላል። ግን አሁንም ደግሞ ፕሪሚየር ሊጉ በተለይም በዳኝነቱ ላይ የተሻሻሉ ነገሮች እስካልመጡ ድረስ ወይም ደግሞ የተሻሻሉ ነገሮች ወደዚህ ነገሮች እስካልመጡ ድረስ ትንሽ አስቸጋሪ ሊሆን ይችላል። ዞሮ ዞሮ ግን ጨዋታው በ2 አቻ ውጤት ነው የተጠናቀቀው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከጨዋታው መጠናቀቅ በኋላ የመጀመሪያውን አጋማሽ አልተጫወትንም ነበር እና 2-0 በሆነ ውጤት ለሚመራ ቡድን በዚህ ውጤት ጨዋታውን መጨረስ ጥሩ ነው ብሎ ተናግሯል። ሩበን አሞሪም በመጀመሪያው አጋማሽ ጥሩ ላልተንቀሳቀሰ ቡድን፣ በመጀመሪያው አጋማሽ 2-0 ለተመራ ቡድን ጨዋታውን በዚህ ውጤት ማጠናቀቅ ጥሩ ነገር ነው። ነገር ግን አለ ሩበን አሞሪም፣ ነገር ግን 3 ነጥብ አሁንም ያስፈልገናል። ሁሉንም ጨዋታዎች በዚህ መንገድ መጫወት፣ በተለይ በሁለተኛው አጋማሽ መንገድ መጫወት ይጠበቃል። እናም ያን ነገር ደግሞ ለማድረግ ቡድኑ የተሻለ ነገር ማድረግ እንዳለበት ነው አሰልጣኙ የገለጸው። ሁለት ግቦችን አስተናግደናል። ከዛ በኋላ ደግሞ እንደገና በ second ball ወይም በሁለተኛ ኳስ እድሎችን ስንፈጥር ነበር። ነገር ግን አሁንም ቢሆን የሆነ soft የሆነ ነገር እንዳለ በዚህ ጨዋታ ላይ አሰልጣኙ ሩበን አሞሪም ተናግሯል ማለት ነው። ስለ ፍጹም ቅጣት ምቱም ጥያቄ ቀርቦለት ነበር። እንደማስበው ከሆነ ንክኪው በጣም soft ነው ወይም ደግሞ ንክኪው ያን ያክል የሚባል ነው እና ለማውራት አልፈልግም ወይም ደግሞ የሆነ ነገር explain ለማድረግ አልፈልግም፣ በተለይ ጨዋታው መጨረሻ ደቂቃ ላይ ስለተፈጠሩት ነገሮች። ነገር ግን ደግሞ ንክኪው በጣም soft ስለነበር ፍጹም ቅጣት ምት ያሰጣል ብዬ አላስብም የሚል አስተያየት ሩበን አሞሪም ሰጥቷል። እና እንግዲህ ጨዋታው በዚህ መንገድ የተጠናቀቀ የጨዋታ መርሃ ግብር ሆኗል። አሰልጣኙ ዴቪድ ሞይስ ግን የምር አምርረው ቅሬታ ያቀረቡበት የፍጹም ቅጣት ምት ሊሰጠን ይገባ ነበር ያሉለት የጨዋታ መርሃ ግብር ነበር የተከናወነው። ዩናይትድ እንግዲህ አሁን መጥፎ ነገሩ አቻ መውጣቱን ተከትሎ በደረጃ ሰንጠረዡ ላይ 15ኛ ደረጃ ላይ ይቀመጥ እንጂ ዛሬ አርሰናልን ካሸነፈው ከዌስትሃም ጋር እኩል 30 30 ነጥብ ላይ ነው የተቀመጡ። ስለዚህ አሁን ዩናይትድ ወደ 16ኛም ዝቅ የሚልበት እድል ደግሞ ሊኖር ይችላል። ስለዚህ ነገሮችን በተሻለ መንገድ ሊያስኬዱ ይገባቸዋል በዩናይትድ በኩል። ከዚህ በኋላ ያው የሪያል ሶሴዳድ ተጋጣሚ እንደሆነ ታውቋል በዩሮፓ ሊግ።
ከዛ መቀጠል ደግሞ በሳምንቱ አጋማሽ ከኢፕስዊች ታውን ጋር የፕሪሚየር ሊግ ጨዋታቸውን ካከናወኑ በኋላ ፉልሃምን ደግሞ በሜዳቸው የሚገጥም ይሆናል። ከዛ በዩሮፓ ሊግ ከሪያል ሶሴዳድ፣ በመቀጠል ከአርሰናል ጋር ጨዋታቸውን ያከናውናሉ። ስለዚህ ለማንቸስተር ዩናይትዶች እያንዳንዶቹን ጨዋታዎች ቢያንስ መጥፎ ደረጃ ይዘው ላለማጠናቀቅ፣ ቢያንስ የሆነ ውጤት ለማግኘት፣ በዩሮፓ ሊጉ ላይ ጥሩ ነገርን ይዞ ለማጠናቀቅ ለዩናይትዶች በጨዋታዎቹ ላይ ቢያንስ የሚሻሻል ነገር፣ አንድ ማነሳው ነገር ለእኔ በስተመጨረሻም ዩናይትድ almost የ top four ተስፋ አለው ብዬ አላስብም ከዚህ በኋላ። ምክንያቱም በደረጃ ሰንጠረዡ ላይ ቡድኑ ስትመለከቱት ያስመዘገበው ነጥብ እንኳን 30 ነጥብ ነው። ላለመውረድ የሚጫወት ቡድን የሚይዘውን ደረጃ ነው የያዘው። ላለመውረድ የሚጫወት ቡድን የያዘውን ነጥብ ነው የያዘው። አራተኛ ደረጃ ከሚገኘው ቡድን እንኳን ያለው የነጥብ ልዩነት ከ15 በላይ ነው። ይሄ ማለት ወደ አምስት ጨዋታ ገደማ ነው። ስለዚህ ከዚህ በኋላ በቀሩት ጨዋታዎች ላይ እንኳን ይህንን gap ማጥበብ ይቻላል ወይ? በዩናይትድ አቋም ትንሽ አስቸጋሪ ሊሆን ይችላል። ግን ደግሞ ኤፍኤ ካፕን ማሸነፍ፣ ዩሮፓ ሊግን ማሸነፍ ወደ አውሮፓ መድረክ እንዲመጡ ሊያደርጋቸው ስለሚችል በተለይ ሙሉ ትኩረታቸውን ወደ ዩሮፓ ሊግ ማድረግ፣ ልክ ጆዜ ወደ ዩናይትድ መጥተው ዩሮፓ ሊግን እንዳሸነፉት ዩሮፓ ሊግ ላይ focus ማድረግ፣ ዩሮፓ ሊግን ማሸነፍ፣ ከዛ በመቀጠል ግን ደግሞ ፕሪሚየር ሊጉ ላይ በተለይ team ኣቸውን መስራት፣ ስለ ማሸነፍ ስለ መሸነፍ ሳይሆን ጉዳዩ team ኡን በመስራት፣ team ኡን በደንብ በማዋቀር የተሻለ ቡድን እንዲሆን ማድረግ፣ ለቀጣዩ ዓመት ቡድኑን ready ማድረግ የተሻለ ነው ብዬ አስባለሁ። በዚህ ጨዋታ ላይ ግን ዩናይትድ ከመመራት ተነስቶ 2 አቻ በሆነ ውጤት ጨዋታውን ማጠናቀቅ ችሏል። ኤቨርተን ይህንን ጨዋታ ቢያሸንፍ ኖሮ ደረጃውን ወደ ላይ ከፍ ማድረግ የሚችልበት እድል ያገኝ ነበር፣ ግን ያን እድል ሊጠቀምበት አልቻለም። ሁለቱም 14ተኛና 15ኛ ደረጃ ላይ ተቀምጠዋል። ኤቨርተን 14ተኛ፣ ማንቸስተር ዩናይትድ 15ኛ። ጨዋታው በሁለቱም ቡድኖች የአቻ ውጤት ተጠናቋል ማለት ነው።